ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአሬን 05 ተከታታዮቻችን፣ ዛሬም እንደተለመደው ከተለያዩ የመረጃ ምንጮች ያገኘናቸውን መረጃዎች ይዘንላችሁ ቀርበናል። እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን share፣ like እና subscribe እንድታደርጉ እንጋብዛለን። ለዛሬ ዕለተ ረቡዕ ሚያዝያ 27 ከያዝንላችሁ ዋና ዋና መረጃዎች መካከል፣ ታላቅ የጎዳና ላይ ኢፍጣር በኢትዮጵያ ሊካሄድ መሆኑ ተሰማ። በሸዋሮቢት ታካሚዎች ላይ የተፈጸመው ጥቃት ሰብአዊነት በማይሰማቸው አካላት የተፈጸመ ነው ሲል Medical.com አስነበበ። የአፍሪካ ህብረትና የተባበሩት መንግስታት ድርጅት በትግራይ ክልል ጦርነት ላለመቆሙ ተጠያቂ ናቸው ተባለ። የአማራ ወጣቶች ማህበር አባሎቼና ደጋፊዎቼ በፖሊስ እየታሰሩብኝ ነው ማለቱ ተሰማ። እንዲሁም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከሱዳን ባለስልጣናት ጋር ያደረጉትን ምክክር ይገኝበታል። አብራችሁን ቆዩ። ታላቅ የጎዳና ላይ ኢፍጣር በኢትዮጵያ ሊካሄድ መሆኑ ተሰማ። በመጪው እሁድ ግንቦት 1 2013 ለኢትዮጵያ ሰላምና አንድነት በሚል መሪ ቃል በአብዮት አደባባይ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የጎዳና ተዳዳሪዎችና ታዋቂ ግለሰቦች እንዲሁም የመንግስት ባለስልጣናት በሚታደሙበት ፕሮግራሙን ለማካሄድ መዘጋጀታቸውን የዝግጅቱ አስተባባሪዎች ለአሬን 05 ተናግረዋል። የዝግጅቱ የሚዲያ አስተባባሪ የሆኑት አቶ አዱኛ ሙጬ ከአሬን 05 ጋር ባደረጉት የስልክ ቆይታ እንደተናገሩት ከሆነ ሀላል ፕሮሞሽን ከነጃሺ በጎ አድራጎት ድርጅት ጋር በመተባበር ከ5000 በላይ ሰው የሚታደምበት የጎዳና ላይ ኢፍጣር ፕሮግራም ለማካሄድ ቅድመ ዝግጅት ማጠናቀቁን ተናግረዋል። በፕሮግራሙም ታላላቅ የሃይማኖት አባቶች የሚታደሙ ሲሆን ለሀገራችን የዱዓ ማድረግ ስነ ስርዓት ይደረጋልም ተብሏል። ሀላል ፕሮሞሽን ከ2 ዓመት በፊት ጀምሮ በጎዳና ላይ የኢፍጣር ፕሮግራም ለማካሄድ ባገኘው ፍቃድ መሰረት ያዘጋጀው ይኸው ፕሮግራም ከአዲስ አበባ ሰላምና ጸጥታ ቢሮ ፍቃድ ያገኘ ሲሆን ፕሮግራሙ ከቀኑ 9 ሰዓት ጀምሮ እስከ ምሽት 1 ሰዓት ተኩል እንደሚቆይና በሰዓቱም የተለያዩ ፕሮግራሞች እንደሚካሄዱ ተሰምቷል። ፕሮግራሙ ባለፈው ዓመት በኮሮና ቫይረስ ወረርሽኝ ምክንያት ይቋረጥ እንጂ በቋሚነት በየዓመቱ ቀጣይነት ባለው መልኩ እንደሚካሄድ የዝግጅቱ አስተባባሪዎች ተናግረዋል። ፕሮግራሙን አስመልክቶ በነገው ዕለት በሃይካን ሆቴል ከቀኑ 9 ሰዓት ጀምሮ ለሚዲያ ጋዜጣዊ መግለጫ እንደሚሰጡም የፕሮግራሙ አስተባባሪ ላሬን 05 ይፋ አድርገዋል። በሌላ በኩል ሩሃማ ኢትዮጵያ በሚል ከሉብና ኪድስ ኮርነር ጋር በመተባበር ሌሎች ወጣቶች በዚህ ቦታ የጎዳና ላይ የኢፍጣር ፕሮግራም ለማካሄድ ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የትብብር ደብዳቤ የተጻፈላቸው ሲሆን ፕሮግራሙን ማካሄድ ያለብን እኛ ነን በሚል በማህበራዊ ትስስር ገጾች ላይ የተለያዩ ቅሬታዎችን ማሰማታቸው ይታወሳል። ይሁን እንጂ የሩሃማን ወጣቶች ለማግኘት ያደረግነው ጥረት ለጊዜው ያልተሳካልን ሲሆን በቀጣይ ቀን የእነሱን ሀሳብ አካተን ለማቅረብ ጥረታችንን የምንቀጥል መሆኑን ለማሳወቅ እንወዳለን። የአፍሪካ ህብረትና የተባበሩት መንግስታት ድርጅት በትግራይ ክልል ጦርነት አለመቆም ተጠያቂ ናቸው ተባለ። አምነስቲ ኢንተርናሽናል በትግራይ ክልል የተካሄደውን ጦርነት ለማስቆም ከፍተኛ ጥረት እያደረገ ቢሆንም በግጭቱ ላይ የመንግስታቱ ድርጅትና የአፍሪካ ህብረት ላይ በግጭቱ ላሳዩት ቸልተኝነት ትችት ሰንዝሯል ሲል ሮይተርስ አስነብቧል። ከ6 ወራት በፊት በኢትዮጵያ ፌዴራላዊ መንግስትና በህወሓት ኃይሎች መካከል በተደረገ ጦርነት ከፍተኛ የሆነ የሰብአዊና ስነ ልቦናዊ ቀውስ የደረሰ ሲሆን በአሁኑ ወቅትም የዓለም አቀፉ ማህበረሰብ ትኩረት እንደሳበ ይታወቃል። በዚህ ጦርነት ሳቢያም በርካቶች ችግሩን ሸሽተው ወደ ጎረቤት ሱዳን መሰደዳቸውም ይታወቃል። በሚገኙባቸው የመጠለያ ጣቢያዎችም ከፍተኛ ችግር ውስጥ እንዳሉ ዘገባዎች ያመላክታሉ። አምነስቲ ኢንተርናሽናል ማክሰኞ ዕለት ባወጣው መግለጫ የአፍሪካ ህብረትን፣ የመንግስታቱ ድርጅትን እንዲሁም ዓለም አቀፉ ማህበረሰብ ጦርነቱን ለማስቆም ምንም አይነት ጥረት አላደረጉም ሲል ከሷል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ቀውሱን ለማስቆም በተደጋጋሚ ቃል ያገቡ ቢሆንም ቃላቸውን ለማክበር ምንም አይነት ጥረትም ሆነ ፍላጎት አለማሳየታቸውም በዘገባው ተካቷል። የአምነስቲ ኢንተርናሽናል የምስራቅና የደቡብ አፍሪካ ቀጠናዊ ዳይሬክተር የሆኑት ዴቪስ ሙቼና እስካሁን ድረስ በክልሉ የተካሄደውን ግጭት አስመልክቶ የመንግስታቱ ድርጅትና የአፍሪካ ህብረት ግጭቱን ለማብረድ ያሳዩትን ዳተኝነት ተችተውታል። ዴቪድ ሙቼና አክለውም ዓለም በሙሉ በሚባል ደረጃ እየተመለከተ ባለበት ሁኔታ ውስጥ የትግራይ ህጻናትና ሴቶች የጾታዊ ጥቃት ሰለባ መሆናቸው አሳዛኝ ክስተት ነው ሲሉም ተደምጠዋል። የሰብአዊ እርዳታ አቅርቦት ድርጅቶችን በበቂ ሁኔታ ድጋፍ እያደረጉ አይደለም ሲሉም ተችተዋል። በሰሜን ሸዋ ዞን በጭልጋ ወረዳ፣ በአማራ ክልልና በኦሮሞ ልዩ ዞን በሰላማዊ ዜጎች ላይ ጥቃት እየተፈጸመ መሆኑንም ዘገባው አውስቷል። የዓለም አቀፉ ማህበረሰብም በትግራይ ጦርነት ላይ ያሳየው ዳተኝነት በዚሁ ከቀጠለ አሁን ያለው አስከፊ ሁኔታ ከቁጥጥር ውጭ ሊሆን ይችላል የሚል ስጋት እንዳላቸውም ዴቪስ ሙቼና ገልጠዋል።
በተያያዘ ዜና የኤርትራ ወታደሮች ወደ ሀገራቸው የማይመለሱ ከሆነ አሜሪካ ኤርትራን በአፍሪካ ቀንድ ውስጥ ተቀባይነት የሌላት ሀገር አድርጋ ልትቆጥራት ትችላለች ሲሉ ዴቪድ ሺን ተናገሩ። በኢትዮጵያ የአሜሪካ አምባሳደር ሆነው ያገለገሉትና አሁን ላይ በአሜሪካ ጆርጅ ዋሽንግተን ዩኒቨርሲቲ የውጭ ግንኙነቶች መምህር የሆኑት ዴቪድ ሺን ከአሜሪካ ድምጽ ሬዲዮ ጣቢያ ጋር በተለያዩ ጉዳዮች ዙሪያ ቃለ ምልልስ አድርገዋል። በቃለ ምልልሳቸው ወቅትም ካነሷቸው ሀሳቦች መካከልም አሜሪካ የኢትዮጵያ መንግስት ትግራይ ክልል ውስጥ እየደረሰ ያለውን ሰብአዊ ቀውስ እንዲያስቆምና ክልሉ መልሶ ለመገንባት እንዲችል እየጣረች መሆኑንና ያንን ለማድረግ የሚያስችል የማማከርና የሰብአዊ እርዳታ እየሰጠች ነው ብለዋል። እንዲሁም አሜሪካ ከኢትዮጵያ ጋር ያላትን መልካም ግንኙነት አደጋ ላይ የሚጥል ምንም አይነት እርምጃ መውሰድ አትፈልግም ሲሉም አክለዋል። በተጨማሪም የኢትዮጵያ መንግስትም ሆነ ሕዝብ የኤርትራ ወታደሮች በትግራይ መኖራቸውን ይቀበላሉ ብለው እንደማያስቡ ገልጸዋል። የኤርትራ ወታደሮች በትግራይ መኖራቸው ሉዓላዊነትን የሚፈታተን መሆኑን ገልጸው ወታደሮቹ በአስቸኳይ ወደ ኤርትራ መመለሳቸው የኢትዮጵያም የአሜሪካም የኤርትራም ፍላጎት እንደሆነ እንደሚያምኑም ተናግረዋል። በመጨረሻም የኤርትራ ወታደሮች የማይመለሱ ከሆነ ግን አሜሪካ ኤርትራን በአፍሪካ ቀንድ ውስጥ ተቀባይነት የሌላት ሀገር አድርጋ ልትቆጥራት ትችላለች ብለዋል። በሸዋሮቢት ታካሚዎች ላይ የተፈጸሙ ጥቃት ሰብአዊነት በማይሰማቸው አካላት የተፈጸመ ነው ሲል Medical.com አስነበበ። ኤፕሪል 5 ቀን 2021 በማህበራዊ ድረገጾች መሰራጨት የጀመረው በኢትዮጵያ አማራ ክልል ውስጥ በአምቡላንስ ላይ የነበሩ ታካሚዎችን በማውረድ የተፈጸመው የጭካኔ ጥቃት በዲኤፍአርኤል ላብራቶሪ በምስል መልክ የተቀመጠ ሲሆን ይህ ጥቃት ከበርካታ የጤና አጠባበቅ መሰረተ ልማት ውስጥ አንዱ መሆኑንና በአናሳ ቡድኖች ላይ ጫና ለመፍጠር በማሰብ በሕክምና ሰራተኞች ላይ ሆን ተብሎ የሚፈጸሙ ጥቃቶች በዓለም አቀፉ የወንጀለኞች ፍርድ ቤት ሊያስከስሱ የሚችሉ የጦር ወንጀሎች ናቸው ሲል Medical.com አስነብበዋል። በምስራቅ አፍሪካ በተለይም በኢትዮጵያ አለመረጋጋት ላይ በዋነኝነት በትግራይ ክልል ውስጥ በተካሄደው ጦርነት በግምት ወደ 85% የሚጠጉ የጤና እንክብካቤ መሰረተ ልማቶች ላይ የደረሰ እጅግ አስከፊ ሁኔታ መኖሩንም ዘገባው ጠቅሷል። በማህበራዊ ሚዲያዎች ላይ ሲዘዋወር የነበረው ይኸው ቪዲዮም በመላው በአገሪቱ በጤና አጠባበቅ ላይ ያነጣጠረ የሰፊው ጥቃት አካል ነው ተብሏል። በኢትዮጵያም ከጊዜ ወደ ጊዜ እየጨመረ የመጣው የጎሳና አካባቢያዊ ግጭት የፌዴራል መንግስቱን የሚፈታተንና የመንግስትን ሕልውና ስጋት ላይ የሚጥል እንደሆነ ዘገባው ጨምሮ ጠቅሷል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የኤርትራ ኃይሎች በትግራይ ክልል ውስጥ መኖራቸውን ለረጅም ጊዜ ቢያስተባብሉም በቅርቡ ደግሞ ይፋ በማድረግ በቅርቡም ለቀው ይወጣሉ የሚል ምላሽ መስጠታቸውን ያወሳው ዘገባው፣ ነገር ግን አሁንም የኤርትራ ወታደሮች በክልሉ አስነዋሪ ተግባራትን በመፈጸም ላይ መሆናቸውንና የእርዳታ ምግቦችንም ለተረጂዎች እንዳይደርስ እንቅፋት እንደሆኑ ጭምር አመላክቷል። ጥቃቱ የጤና አጠባበቅ መሰረተ ልማት በክልሉ ውስጥ በተለያዩ ጊዜያት ውድመት እንደደረሰባቸው ማሳያ መሆኑንና የሰብአዊ እርዳታ ሰራተኞችን በበቂ ሁኔታ ጥበቃ እንደሚደረግላቸው መንግስት የገባውን ቃል ጥያቄ ውስጥ ያስገባና ለመጠራጠር ምክንያት የሆነ ነው ብለውታል። በሸዋሮቢት ይፋት የመጀመሪያ ደረጃ ሆስፒታል ውስጥ የተከሰተውም ተመሳሳይ ድርጊት እንደሆነ መረጃው አመላክቷል። በቪዲዮ ላይ የአማርኛ ተናጋሪ የሆኑ የማህበረሰብ ክፍሎች በአምቡላንስ ውስጥ የነበሩ ተሳፋሪዎችን ሲደበድቡ ታይቷል ያለው ዘገባው፣ እነዚህ የማህበረሰብ ክፍሎች የኦሮምኛ ቋንቋ ተናጋሪ የሆኑና በክልሉ ልዩ ኃይል ጉዳት ደርሶባቸው ለሕክምና ወደ ሆስፒታል የመጡ ሲሆኑ ሕክምና ከማግኘታቸው በፊትም እነዚህ የአማራ ክልል ተወላጆች ሕክምና እንዳያገኙ ከአምቡላንሱ በማውረድ ከባድ ድብደባ እንደፈጸሙባቸውና ከተደብዳቢዎቹ መካከልም ሕይወታቸው ያለፉ ሰዎች መኖራቸውንም ዘገባው ጨምሮ አካቷል። በሀገሪቱ እየተከሰቱ ያሉት ብሔረሰብ ተኮር ጥቃቶችና የጤና አጠባበቅ መሰረተ ልማቶች ላይ ያነጣጠረ ጥቃት መንግስት ያልታሰበ ሰብአዊ ተደራሽነትን ማረጋገጥ አለመቻሉ እንዲሁም መሰል ነባራዊ ሁኔታዎች ጋር ተዳምሮ በኢትዮጵያ ውስጥ ለዘላቂ የጸጥታ ችግር መነሻ ይሆናል ሲል ዘገባው ሀተታውን አጠናቋል። የአማራ ወጣቶች ማህበር አባሎቼና ደጋፊዎቼ በፖሊስ እየታሰሩብኝ ነው ማለቱ ተሰማ። ባለፈው ሳምንት በአማራ ክልል በተደረጉ ሰልፎች በተሳተፉ ወጣቶች ላይ የእስር ትዕዛዝ እየወጣባቸውና እየተያዙ መሆኑን የአማራ ወጣቶች ማህበር ተናግሯል። አራት የማህበሩ አመራሮቼ በክልሉ በተካሄዱ ሰልፎች ላይ ተሳትፋቸዋል በሚል የእስር ትዕዛዝ ወጥቶባቸዋል ያለው ማህበሩ አባሎቼና ደጋፊዎቼ በፖሊስ እየታሰሩብኝ ነው ሲል ፖሊስን ከሷል። ፖሊስ በበኩሉ ሰሞኑን በክልሉ የተደረጉ አብዛኞቹ ሰልፎች ሰላማዊ ቢሆኑም በባህር ዳር ከተማ ለሶስተኛ ጊዜ የተደረገው ሰልፍ ግን ወዳልተገባ አቅጣጫ እንዲሄዱ ያደረጉ አካላት ነበሩ ያለ ሲሆን በጉዳዩ ላይ እጃቸው አለበት የተባሉ ተጠርጣሪዎችን መያዙን ገልጧል። ሰሞኑን በአማራ ክልል የተለያዩ ከተሞች መንግስትን በብርቱ የሚቃወሙና የሚነቅፉ ሰልፎች በተከታታይ ቀናት መካሄዳቸው ይታወሳል። የተቃውሞ ሰልፈኞቹ የአማራ ተወላጆች በተለያዩ የሀገሪቱ አካባቢዎች በማንነታቸው ምክንያት እየተገደሉ፣ እየተፈናቀሉና እየተሳደዱ ባለበት ወቅት የክልልና የፌዴራሉ መንግስት ተገቢውን እርምጃ አልወሰዱም በሚል ነበር ተቃውሟቸውን ያስተጋቡት። አብዛኛዎቹ ከተሞች ሰልፎቹ በሰላም የተጠናቀቁ ሲሆን የአማራ ክልል መንግስትም በይፋ የሰልፉን አስተባባሪዎችና ሰልፈኞቹን ማመስገኑ አይዘነጋም። ይሁን እንጂ በባህር ዳር ለሶስተኛ ቀን በተካሄደውና በፍኖተ ሰላም ሰልፎች ወደ ግጭት አምርተው በፍኖተ ሰላም አንድ የጸጥታ አባል፣ በባህር ዳር ከተማ ደግሞ የአንድ ሰልፈኛ ሕይወታቸው አልፏል፣ የአካል ጉዳት ደርሷል፣ ንብረትም ወድሟል ሲል የክልሉ ፖሊስ አስታውቋል። በተለይ በባህር ዳር ከተማ ሚያዝያ 14 ቀን 2013 በባህር ዳር የተደረገውን ሰልፍ ተከትሎ አመራሮቼና ደጋፊዎቼ የታሰሩ ነው ሲል የአማራ ወጣቶች ማህበር የባህር ዳር ቅርንጫፍ ጽሕፈት ቤት አመላክቷል። ዶቼ ቬሌ የቅርንጫፉ ማህበር ሊቀመንበር ወጣት ቴዎድሮስ ጌታቸውን ዋቢ አድርጎ እንደዘገበው ከሆነ በዕለቱ ከነበረው ሰልፍ ጋር በተያያዘ የማህበሩ ጸሐፊ ትህትና በላይ እስረኛ ለማስፈታትና የሴቶችን ሰልፍ አስተባብረሻል በሚል ታስራለች ብለዋል። ከጸሐፊዋ በተጨማሪ አንድ የልዩ ኃይል አባልና ሌላ የህግ ባለሙያና ደጋፊዎቹን ጨምሮ ሌሎች 11 ሰዎች መታሰራቸውን ወጣት ቴዎድሮስ ተናግሯል ሲል ዶቼ ቬሌ ዘግቧል። እንደ ወጣት ቴዎድሮስ ከሆነ እርሱን ጨምሮ ሌሎች አራት የማህበሩ አመራሮች የእስር ትዕዛዝ እንደወጣባቸው ጨምሮ ገልጧል። የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ረዳት ኮሚሽነር ከፋለ አንዱዓለም ግን ሚያዝያ 14 2013 በከተማዋ የተካሄደውን ሰልፍ ወዳልተፈለገ አቅጣጫ ለመምራት የሞከሩ ተጠርጣሪዎች መያዛቸውን ተናግረዋል። ረዳት ኮሚሽነሩ ሰልፉን አስፈላጊ ወዳልሆነ አቅጣጫ ለመምራትም ሰልፈኞች መንገድ ዘግተዋል፣ ማህበራዊ እንቅስቃሴዎች እንዲቆም አድርገዋል፣ እስረኛ ለማስፈታት ሞክረዋል፣ ተቋማትን ለመስበር ሞክረዋል፣ በጸጥታ ኃይሎች ላይ ጉዳት አድርሰዋል፣ በዚህ ህገወጥ እንቅስቃሴም የአንድ ሰው ህይወት አልፏል ሲሉ ከሰዋል። ሚያዝያ 14 ቀን 2013 በባህር ዳር ከተማ በተደረገው የተቃውሞ ሰልፍ 30 የጸጥታ ኃይሎችና አራት ሰልፈኞች ከባድና ቀላል የአካል ጉዳት የደረሰባቸው መሆኑን የባህር ዳር ከተማ ምክትል ከንቲባ ዶክተር ድረስ ሳህሉን ዋቢ አድርጎ ዶቼ ቬሌ መዘገቡ ይታወሳል። በዚህ ዕለት በተካሄደው ሰልፍም ከአማራ ብሔራዊ ንቅናቄ አብን ውጪ ያሉ የገዢው ፓርቲን ጨምሮ የተለያዩ የፖለቲካ ፓርቲዎች ባነሮች፣ የእጩዎች ፎቶግራፎች መቀደዳቸውም ይታወቃል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከሱዳን ባለስልጣናት ጋር ምክክር ማድረጋቸው ተሰማ። የኤርትራው ፕሬዝዳንት ትላንት ለ2 ቀን የስራ ጉብኝት ከሀገሪቱ የውጭ ጉዳይ ሚኒስቴርና ከአማካሪያቸው ጋር ሱዳን ካርቱም መግባታቸው ይታወቃል። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ከሱዳን ባለስልጣናት ጋር በሁለቱ ሀገራት መካከል ያለውን የሁለትዮሽ ግንኙነት ለማጠናከር ከስምምነት ላይ መድረሳቸውን ሱዳን ትሪቢዩን አስነብቧል። በሱዳንም በኤርትራም በኩል ከወጡት መግለጫዎች ለመረዳት እንደተቻለው የሀገራቱ ውይይትና ንግግር ትኩረት ያደረገው በሁለትዮሽ የጋራ ግንኙነታቸው ላይ ነው። ፕሬዝዳንት ኢሳያስ አፈወርቂና አልቡርሃን ውይይት ያደረጉ ሲሆን የሱዳንና ኤርትራ ግንኙነትን ለማጠናከር ከስምምነት ላይ ደርሷል ሲል ሱዳን ትሪቢዩን ዘግቧል። በኤርትራ ኢንፎርሜሽን ሚኒስቴር በኩል በወጣው መግለጫ ደግሞ ሀገራቱ በፖለቲካው፣ በኢኮኖሚ፣ በደህንነት፣ በወታደራዊ ሴክተር የሚሰሩትን ስራ ለማጠናከር ስለመስማማታቸው ገልጿል። ፕሬዝዳንት ኢሳያስ ከአልቡርሃን በተጨማሪ ከዶክተር አብደላ ሐምዶክ ጋር በተናጠል የተወያዩ ሲሆን የቀጠናው የኢኮኖሚ ውህደት የፖለቲካ ጉዳዮችን ለመፍታት የሚያስችል መንገድ ያመቻቻል በሚል መስማማታቸውን የሱዳን መገናኛ ብዙሃን አስነብበዋል። በኤርትራ ኢንፎርሜሽን ሚኒስቴር በኩል የተገኘው መረጃ ደግሞ በቀጠናው ማዕቀፍ ውስጥ የኤርትራንና የሱዳን የሁለትዮሽ ትስስር እንዲጠናከሩ በጥቂት በተጨባጭ ፕሮጀክቶች ላይ ለማተኮር መስማማታቸውን ገልጠዋል። ፕሬዚዳንት ኢሳያስ ወደ ካርቱም ከመሄዳቸው ቀደም ብሎ ከካርቱም በርካታ ሪፖርቶች በኢትዮጵያና በሱዳን መካከል ያለውን ችግር ለመፍታት ያሸማግላሉ ሲባል የነበረ ቢሆንም እስካሁን በዚህ ጉዳይ ላይ ምንም የተባለ ነገር አለመኖሩም ታውቋል። ውድ ተከታታዮቻችን ለዛሬ ያዝንላችሁ ያዳመጣችኋቸው ነበሩ። በማንኛውም ሰዓትና በየትኛውም ሁኔታ መረጃዎቻችን እንዲሁም ሌሎች ፕሮግራሞቻችን ደርሷችሁ ዘንድ ቻናላችንን share፣ like እና subscribe ማድረጋችሁን አትርሱ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰናይ ምሽት።